ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የዓለም አእምሯዊ ንብረት ቀን በዛሬው ዕለት በዓለም አቀፍ ደረጃ ለ24ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለ22ኛ ጊዜ በሳይንስ ሙዚየም በድምቀት ተከብሯል። የዘንድሮ የአእምሯዊ ቀን የአእምሯዊ ንብረት ለዘላቂ ልማት መጪው ጊዜያችንን ፈጠራና ኢኖቬሽንን እንገንባ በሚል መሪ ሀሳብ በድምቀት መከበሩ ተገልጿል። የኢትዮጵያ አእምሯዊ ንብረት ባለስልጣን ዋና ዳይሬክተር ወልዱ ይመስል ቀኑን ስናከብር የፈጠራ ውጤቶች እንዲከበሩ ሁሉን አሳታፊ ያደረገ ስራ መሰራት እንደሚያስፈልግም ሊታመን ይገባል ሲሉ ተናግረዋል። ይህንን ለማስጠበቅ ሕጎችን ማስተካከል እንደሚገባ የተገለጸ ሲሆን መንግስትም ልዩ ትኩረት ሰጥቶት እየሰራ መሆኑን ተናግረዋል። ባለስልጣኑ የፓተንት፣ የመገልገያ ሞዴል፣ የኢንዱስትሪያዊ ንድፍ፣ የንግድ ምልክት እንዲሁም የስነ ጽሁፍና የጥበብ ስራዎች የቅጅ መብት በቂ የህግ ጥበቃ የሚያገኙበት ምቹ መደላደል መፍጠርን ዋነኛ ዓላማ በማድረግ እየሰራ መሆኑን አመላክተዋል። በስነ ስርዓቱ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር የሹሩን ዮሐንስ ለ startup መንግስት የሰጠው ትኩረት ለአእምሯዊ ንብረት የሰጠውን ትኩረት ያሳያል ሲሉ ተናግረዋል። ይህም በ2030 የዘላቂ ልማት አጀንዳን ለህዝብ ሰላምና ብልጽግና ወሳኝ የሆኑ 17 የልማት ግቦች በግልጽ ያስቀመጠ ነው ተብሏል። የባህር በር ጉዳይ አሁን ካለው ትውልድ የሚያልፍ የቤት ስራ መሆኑን በውጭ ጉዳይ ኢንስቲትዩት የአውሮፓ አሜሪካ ጉዳዮች ዳይሬክተር ጀነራል ዶክተር ዳርእስከዳር ታዬ ገለጹ። ከሶማሌላንድ ጋር በተደረገው ስምምነት ሌሎች ሀገራት ተነሳሽነት መፍጠር መቻሉን ተናግረዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በውጭ ጉዳይ ኢንስቲትዩት የአውሮፓና የአሜሪካ ጉዳዮች ዳይሬክተር ዶክተር ዳርእስከዳር ታዬ እንደገለጹት ከሶማሌላንድ ጋር የተደረገው ስምምነት የሀገር ጥቅም ሲባል የተፈረመ መሆኑን ተናግረዋል። ኢትዮጵያ ያለባትን ስር የሰደደ የባህር በር የማጣት ችግር ለመቅረፍ የተደረገ ጥረት መሆኑን ጠቁመዋል። የባህር በር ጉዳይ በዚህ ትውልድ ተዘግቶ ኢትዮጵያ የባህር በር አግኝታ መጠቀም መጀመር ይኖርባታልም ብለዋል። እንደ ዳይሬክተሩ ገለጻ በአሁኑ ወቅት ጥገኝነት የፈጠራቸው የድህነትና የኢኮኖሚ ጫናዎች መኖራቸውንም ጠቁመዋል። ይህንን ለመስበር ደግሞ ኢትዮጵያ አማራጮችን በመፈለግ የባህር በር የምታገኝበትን የመግባቢያ ስምምነት ሰነድ ከሶማሌላንድ ጋር ተፈራርማለች ብለዋል። የባህር በር ጉዳይ አሁን ካለው ትውልድ የማያልፍ የቤት ስራ ነው ያሉት ዳይሬክተሩ ጉዳዩ በዚህ ትውልድ ተዘግቶ ኢትዮጵያ የባህር በር አግኝታ መጠቀም እንዳለባትም ጠቅሰዋል። እንደ ዶክተር ዳርእስከዳር ገለጻ የባህር በር የማግኘት እንቅስቃሴ መንግስት በጀመረው መንገድ ማስኬድ ይኖርበታልም ብለዋል። ዳይሬክተሩ አክለውም ከሶማሌላንድ ጋር የተደረገው ስምምነት ሌሎች ከድህነት ጋር የተያያዙ ፍላጎቶችን ታሳቢ ያደረገ መሆኑንም ተናግረዋል። ስምምነቱ ተግባራዊ ሲደረግ ከሶማሌላንድ የኢኮኖሚ ተጠቃሚነቷ ይጨምራል ያሉት ዳይሬክተሩ ሁለቱ ወገኖች የንግድ ልውውጥ የማድረግ እድልም እንደሚፈጥርላቸው ጠቁመዋል። ከአገልግሎት አንጻር ወደቡን መጠቀሙ በራሱ ሽያጭ በመሆኑ መስተጋብሩ የበለጠ ይሰፋልም ሲሉ አብራርተዋል። ስምምነቱ ከሶማሌላንድ ጋር መደረጉ እንደ ፈተና እየተነሳ መሆኑን ጠቅሰው በተለይም ከሶማሌ በኩል እየተሰማ ያለው ነገር ኢትዮጵያ ራሷን በምትገልጽበት መንገድ ካለማየት የተነሳ እንደሆነም ገልጸዋል። ኢትዮጵያ የምትፈልገው የባህር በር ማግኘት መሆኑን ጠቅሰው ይህ ለደህንነቱ አስፈላጊ የሆነ ወታደራዊ base በመገንባት በአካባቢው ላይ ትርጉም ያለው ሚና መጫወት ያስችላታል ሲሉም ተናግረዋል።
የኢትዮጵያ የጤና ሚኒስትር ዶክተር መቅደስ ዳባ ከቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስኪያጅ ማርክ ሱዝማን ጋር ቅድሚያ በሚሰጥባቸው የጤና አጀንዳዎች ጉዳይ መወያየታቸው ተገልጿል። ሰገነት ብዙአየሁ ዝርዝር አላት።
የኢትዮጵያ የጤና ሚኒስትር ዶክተር መቅደስ ዳባ ከቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስኪያጅ ማርክ ሱዝማን ጋር ቅድሚያ በሚሰጣቸው የጤና አጀንዳዎች ጉዳይ መወያየታቸው ተነግሯል። በኢትዮጵያ በሚገኙ የክልል ከተሞችና በገጠሪቱ የሀገሪቷ ክፍሎች በሚገኙ አካባቢዎች ያለው የጤና አገልግሎት ተደራሽነትና ጥራት እንደሚለያይ የጤና ሚኒስትሯ ዶክተር መቅደስ ዳባ ገልጸዋል። የጤናው ዘርፍ ላይ የሰው ኃይልን ማጠናከር፣ ሁሉን አቀፍ የጤና አገልግሎትን ማሳደግ፣ የዲጂታል ጤና፣ የአእምሮ ጤና፣ ስርዓተ ምግብ፣ ዘላቂነት ያለው የጤና ፋይናንስና መሰረታዊ የጤና አገልግሎት የዘርፉ ቀዳሚ አጀንዳዎች መሆናቸውም ተጠቅሷል። ቢልና ሜሊንዳ ፋውንዴሽን የጤናው ዘርፍ እንዲጠናከር ለረጅም ጊዜ ሳይቋረጥ ላደረገው ድጋፍ በማመስገን በቀጣይም አጋርነታቸውን አጠናክረው እንዲቀጥሉ ጠይቀዋል። በውይይት መድረኩ ላይ በፌዴራልና በክልል ደረጃ እየተሰሩ ያሉና በጤና ላይ ትኩረት ያደረጉ ስራዎች ዘላቂነት ያለው ፋይናንስ እንዲኖር እየተደረጉ ባሉ ጥረቶች ዙሪያ ገለጻ የተደረገባቸው ሲሆን ሰፊ የሆነ ውይይት እንደተደረገም ተገልጿል። የቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስኪያጅ የሆኑት ማርክ ሱዝማን በበኩላቸው የበጀት እጥረትን በመቋቋም አገልግሎቶችን ለማስቀጠል እየተደረጉ ያሉ ጥረቶችን አድንቀው በቀጣይም አጋርነታቸውን አጠናክረው እንደሚቀጥሉ ከጤና ሚኒስቴር ያገኘነው መረጃ ያመለክታል።
የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ከዩኤን ኤድስ regional ዳይሬክተር ጋር ተወያዩ። በውይይታቸው ለኤችአይቪ ተጋላጭ የሆኑ የህብረተሰብ ክፍሎች ከመከላከል አኳያ በጋራ መስራት በሚቻልባቸው ሁኔታዎች ላይ መክረዋል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ከዩኤንኤድስ regional ዳይሬክተር አን ሙዞ ጋር ተወያይተዋል። በውይይታቸውም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በሴቶች፣ ህጻናት፣ ወጣቶች፣ አረጋውያን፣ አካል ጉዳተኞችና ሌሎች ለችግር ተጋላጭ የሆኑ ዜጎችን ሁለንተናዊ መብት ለማስከበር በርካታ ተግባራት እየተከናወኑ መሆኑን አንስተዋል። በተለይ ጥቃትና ጎጂ ልማዳዊ ድርጊቶችን መከላከል፣ ሴቶችን በኢኮኖሚ ማብቃት፣ የልጃገረዶችን ትምህርትና የስነ ተዋልዶን ጤና አገልግሎት ተደራሽነት ማስፋት የኤችአይቪ ስርጭትን ለመግታት ወሳኝ በመሆኑ በትኩረት መሰራት እንደሚገባ አንስተዋል። ከዚህ ረገድ የስርዓተ ጾታ ጥቃትን ለመከላከልና ምላሽ ለመስጠት የሚረዳ ረቂቅ ፖሊሲ መዘጋጀቱንና ጎጂ ልማዳዊ ድርጊቶችን ለመከላከል የሚያግዝ ብሔራዊ ፍኖተ ካርታ ተነድፎ በስራ ላይ መዋሉን ጠቅሰዋል። ጥቃትን ጨምሮ በግጭት ምክንያት ጉዳት የደረሰባቸው ሴቶችን ለመደገፍና መሰረታዊ አገልግሎት ሰጪ ተቋማትን አቅም ለማሳደግ ያለመ ፕሮጀክት ተቀርጾ እየተተገበረ መሆኑን ተናግረዋል። አንሙዚ በበኩላቸው ዩኤን ኤድስ ስርዓተ ጾታን ከኤችአይቪ ኤድስ ጋር ያለውን ትስስርና ስርጭትን በመግታት ረገድ ያጋጠሙ ክፍተቶችን በጥናት መለየቱን አንስተው ችግሩን በዘላቂነት ለመፍታት ከወረዳ ጀምሮ ትኩረት በመስጠት መሰራት እንዳለበት አጽንኦት ሰጥተዋል። የታዳጊ ህጻናትን፣ የወጣት ሴቶችንና የወጣቶችን በቫይረሱ መያዝ ለመከላከል ከሚኒስቴሩ ጋር በትብብር ለመስራት ያላቸውን ቁርጠኝነት ማረጋገጣቸውን የሚኒስቴሩ መረጃ ያመላክታል። ከሁለቱ ተቋማት የተውጣጡ የቴክኒክ ቡድኖች በማቋቋምና ቅድሚያ ተሰጥቷቸው ሊከናወኑ የሚገባቸው መስኮችን በጋራ በመለየት ወደ ስራ ለመግባት ስምምነት ላይ መደረሱም ተጠቁሟል።
ለሀገራዊ ምክክር ኮሚሽን ስራዎች ውጤታማነት የበኩሉን ድጋፍ እያደረገ መሆኑን የኢትዮጵያ መምህራን ማህበር አስታወቀ። ምክክር ኮሚሽኑ በሚያከናውናቸው ተግባራት ማህበሩ በሚፈልግባቸው ጉዳዮች ላይ ውይይት ሲደረግ ቆይቷል ሲሉ የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ገልጸዋል። እሌኒ ዘሪሁን ዝርዝር አላት።
የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ እንደገለጹት ማህበሩ የሀገራዊ ምክክር ኮሚሽኑን በሚፈልጋቸው ጉዳዮች ላይ አብሮ ለመስራት ቀደም ብሎ ስምምነት ተፈራርሞ እንደነበር ተገልጿል። ኮሚሽኑ በምክክር ሂደቱ የሚሳተፉ ሰዎችን ከየወረዳው በሚመርጥበት ወቅት ተሳታፊነቱና ፍትሐዊነቱን ለማረጋገጥ ምክክሩ ድጋፍ እያደረገ ይገኛል ብለዋል። በዚህ ሂደትም በየወረዳው የሚገኙ የማህበሩ መዋቅሮች በተለይም ከትምህርት ማህበረሰቡ ጋር ተያይዘው የሚደረጉ እንቅስቃሴዎችን አስፈላጊው ድጋፍ እየተደረገ ይገኛል ሲሉ አስረድተዋል። ከሌሎች ሀገራት ተሞክሮ በመነሳት ምክክሩ በኢትዮጵያ የቆዩና ከጊዜ ወደ ጊዜ እየተሸጋገሩ የመጡ ችግሮችን ለመፍታት እንደሚያስችል የተናገሩት የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ የመምህራን ማህበሩ የምክክሩን ዓላማ በማመን አብሮ እየሰራ ይገኛል ብለዋል። ዶክተር ዮሐንስ እንደተናገሩት አለመግባባቶች በሚፈጠሩበት ወቅት ቀድሞ ተጎጂ የሚሆነው የትምህርት ዘርፉ እንደሆነ ጠቅሰው በዚህም ትምህርት ቤቶች ይወድማሉ፣ መምህራን፣ ተማሪዎችና የትምህርት ማስረጃዎችም አብረው ይጠፋሉ ብለዋል። በመሆኑ ምክክር ኮሚሽኑ በሚያከናውናቸው ተግባራትና ከማህበሩ በሚያስፈልጋቸው ጉዳዮች ላይ ውይይት ሲያደርግ ቆይቷል ሲሉ ጠቁመዋል። ትምህርት የአእምሮ ስራ እንደመሆኑ የተረጋጋና ሰላማዊ አካባቢን ይፈልጋል ያሉት ፕሬዚዳንቱ ሰላማዊ አካባቢን ለመፍጠር ማህበሩ በመገናኛ ብዙኃን፣ በምክክር ቤቶችና በሌሎች የውይይት መድረኮች አማካኝነት አስፈላጊውን ትብብር እያደረገ ይገኛል ሲሉ ገልጸዋል። ዓመታዊ የመምህራን ምክር ቤት ስብሰባ ላይ በተለያየ መልኩ አጀንዳ ተቀርጾ በማህበሩ የውይይት መድረክ በሚኖርበት ወቅት የምክክሩ ኮሚሽኑ ወጥተው ገለጻ እንዲያደርጉ እድሉን መስጠቱን አብራርተው ይህም መምህራን ስለ ምክክሩ ያላቸውን ጥያቄና አስተያየት እንዲያቀርቡ በር የከፈተ መሆኑን አንስተዋል። ፕሬዚዳንቱ እንደተናገሩት የምክክር ሂደቱ ባለቤቶች በዋነኝነት ኢትዮጵያውያን በመሆናቸው ሁሉም ዜጎች የምክክሩ ተጠቃሚነት ተረድተው እንዲሳተፉ ማህበሩ የጀመረውን ጥረት ይቀጥላል ብለዋል። አንዳንድ ሀገራት የምክክር ሂደቱ ጀምረው ውይይቱ ተሳታፊ ባለመሆኑ ውጤታማ ባለመሆናቸውን አንስተው በኢትዮጵያ የሚካሄደው ምክክር መምህራንና ሌሎች የማህበረሰቡ ክፍሎች ተሳታፊ እንዲሆን ያለሰለሰ ጥረት ይደረጋል ሲሉ ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን።
በታንዛኒያ 155 ሰዎች በጎርፍ አደጋ ሕይወታቸው አለፈ። በምስራቅ አፍሪካ የጣለውን ከባድ ዝናብ ተከትሎ በታንዛኒያ በተከሰተ የጎርፍ አደጋ የ155 ሰዎች ሕይወት ማለፉ ተነግሯል። መላኩ ደምሰው እንደሚከተለው ያቀርበዋል።
በምስራቅ አፍሪካዊቱ ሀገር ታንዛኒያ የጣለውን ከባድ ዝናብ ተከትሎ የ155 ሰዎች ሕይወት ማለፉ ተሰምቷል። በተከሰተው የጎርፍ አደጋ የ155 ሰዎች ሕይወታቸው ሲያልፍ 200 ሺህ የሚሆኑ ዜጎች መጎዳታቸውን የሀገሪቱ ጠቅላይ ሚኒስትር ቃሲም ማጃሊዋ ተናግረዋል። በ2 ሳምንታት ውስጥ የጣለውን ከባድ ዝናብ ተከትሎ የሟቾቹ ቁጥር በተለይም በከተማዋ ዳሬ ሰላምና ባህር ዳርቻ በእጥፍ መጨመሩ በሪፖርቱ ተመላክቷል። ትምህርት ቤቶች በተከሰተው ጎርፍ ምክንያት ተዘግተው በአደጋ ጊዜ ለተጎዱ መቆያ ሆነዋልም ተብሏል። ከ51 ሺህ በላይ አባወራዎች በጎርፍ መጎዳታቸውን የተገለጸ ሲሆን በቆላማ አካባቢው ላይ ለሚኖሩ ዜጎች ወደ ከፍተኛ ስፍራዎች ላይ እንዲሄዱ ጠቅላይ ሚኒስተሩ አስጠንቅቀዋል ሲል የዘገበው አፍሪካ ኒውስ ነው። በጎረቤት በሚገኙት ቡሩንዲና ኬንያም በተመሳሳይ ሁኔታ የጎርፍ አደጋ መድረሱ የተገለጸ ሲሆን በኬንያ እስከ ሰኞ ባለው ጊዜ ድረስ 35 ሰዎች መሞታቸውም ተዘግቧል። ከሰሞኑ በተለያዩ ሀገራት የሚከሰቱ ኃይለኛ የጎርፍ አደጋዎች ሕይወት የሚቀጥፉ፣ ሀብትና ንብረት የሚያወድሙ፣ በአጠቃላይ ከባድ ተጽዕኖ የሚያሳድሩ እየሆኑ መጥተዋል። ይህን መሰል የጎርፍ አደጋ ከሰሞኑ በቻይና፣ በተባበሩት አረብ ኤሚሬት በዱባይ የጎርፍ መጥለቅለቅ አደጋ ምክንያት ብዙ ሰዎች ሲሞቱ በተጨማሪ ከ100,000 በላይ የሚሆኑ ዜጎች ለጉዳት መጋለጣቸውም የሚታወስ ነው።
የተከበራችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ለስፖርት መረጃዎቻችን አበበ ተገኝ ይጠብቀናል።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የምሽቱን ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። ከዜናዎቹ ጋር አበበ ተገኘ ነኝ። የሀገር ስፖርታዊ ዜናዎችን በማስቀደም ጀምራለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ለደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ሰልጣኞች፣ አሰልጣኞችና አመራሮች የስፖርት ትጥቅ ድጋፍ አደረገ። የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ ከሚያከናውናቸው ተግባራት አንዱ ለአትሌቲክስ ማሰልጠኛ ማዕከላት ፕሮጀክቶች ለክልልና ለከተማ አስተዳደሮች የስፖርት ትጥቅ ድጋፍ ማድረግ ሲሆን በዚህ መሰረት በትላንትናው ዕለት ሚያዝያ 17 2016 ዓ.ም ለደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ሰልጣኞችና አሰልጣኞች እንዲሁም አመራሮች የስፖርት ትጥቅ ድጋፍ አድርጓል። በርክክቡ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ወይዘሮ ፎዚያ ኢንድሪስና አትሌት መሰለች መልካሙ፣ ለደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ዳይሬክተር የሆኑት አቶ ያለው ቸኮልና የሰሜን ሸዋ ዞን ስፖርት ማስፋፋትና ማጎልበት ቡድን መሪ አቶ አሸናፊ እንድሪስ ተገኝተው የትጥቅ ርክክብ አድርገዋል። በተጨማሪም ማሰልጠኛ ማዕከሉ ያለበትን ደረጃ ምልከታ የተደረገ ሲሆን አጠቃላይ ስለ ማዕከሉ ከሚመለከታቸው ኃላፊዎች ጋር ሰፊ ውይይት እንደተደረገ ከአትሌቲክስ ፌዴሬሽኑ ያገኘነው መረጃ ያመለክታል። የኢትዮጵያ ዋንጫ ግማሽ ፍጻሜ ጨዋታዎች በአበበ ቢቂላ ስቴዲየም ነገ ጀምረው ይደረጋሉ። በአሰልጣኝ ያሬድ ገመቹ የሚመሩት ወላይታ ድቻዎች ከገብረ መድን ኃይሌ ኢትዮጵያ መድን ጋር የሚያደርጉት አንዱ ተጠባቂ ጨዋታ ሲሆን ፋሲል ከነማን በሰፊ የጎል ልዩነት በሩብ ፍጻሜው አሸንፈው በግማሽ ፍጻሜው የተቀላቀሉ ኢትዮጵያ ቡናዎች ከሐዋሳ ከነማ ጋር ጨዋታቸውን ዕለተ እሁድ ያደርጋሉ። በድሬዳዋ የሊጉን መጨረሻ ጨዋታ በአሸናፊነት ያጠናቀቁት ሁለቱ ቡድኖች ወሳኙን የኢትዮጵያ ዋንጫ ጨዋታን ቅዳሜ 9 ሰዓት በአበበ ቢቂላ ስቴዲየም ያደርጋሉ። የጦና ንቦቹ የአጥቂያቸውን ብንያም ፍቅሬን ከቅጣት እንዲሁም የተከላካያቸውን ያንተነህ ጉግሳ ከጉዳት መመለስ ተጨማሪ ጥንካሬ እንደሚሰጣቸው ይጠበቃል። ኢትዮጵያ መድኖች በሊጉ ከአምናው አንጻር ጥሩ የውድድር ዓመትን ያሳለፉ ባይሆንም በመጨረሻ የሊጉ ጨዋታዎች ወደ አሸናፊነት ተመልሰው ከወራጅ ቀጠና ስጋት ሲወጡ የኮከብ የአጥቂያቸውን ሀቢብ ከማል ከጉዳት መመለስ ትልቅ ጉልበት እንደሚሆናቸውም ይጠበቃል። የኢትዮጵያ ዋንጫ ጨዋታዎች እሁድ ቀጥለው ሲካሄዱ ኢትዮጵያ ቡና ከሐዋሳ ከነማ የሚያደርጉት ጨዋታ ሌላኛው ተጠባቂ የእሁድ መርሃ ግብር ነው። የኢትዮጵያ ዋንጫ ጨዋታዎች እሁድ ቀጥለው ሲካሄዱ ኢትዮጵያ ቡና ከሐዋሳ ከተማ የሚያገናኘው ጨዋታ ሌላኛው ተጠባቂ ጨዋታ ነው። ኢትዮጵያ ቡና በዚህ የውድድር ዓመት ጥሩ የውድድር ዓመትን እያሳለፈ ነው ለማለት ቢከብድም አንዳንድ ጨዋታዎችን በአሳማኝነት ሲያሸንፍ ይስተዋላል። ኢትዮጵያ ቡና በፕሪሚየር ሊጉ ባለፉት አምስት ጨዋታዎች ላይ ማሸነፍ የቻሉት አንዱ ብቻ ሲሆን በሌሎች ደግሞ በሽንፈትና በአቻ ውጤት አጠናቀዋል። በወጣት ተጫዋቾች የተገነባው ኢትዮጵያ ቡና ከሐዋሳ ከነማ ጋር ጥሩ ፉክክርን እንደሚያደርጉም ይጠበቃል። በተቃራኒው ሐዋሳ ከነማዎች ምንም እንኳን በፕሪሚየር ሊጉ የደረጃ ሰንጠረዥ 10ኛ ደረጃ ላይ የተቀመጠ ቢሆንም ባለፉት የፕሪሚየር ሊግ ጨዋታዎች የተሻለ አፈጻጸም አላቸው። በተለይም የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ አሊዩ ሱሊማን የኢትዮጵያ ቡና የተከላካይ ስፍራ ተጫዋቾች ሊፈትን እንደሚችልም ይጠበቃል። ተመልካቾቻችን፣ የምሽቱ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ስፖርታዊ ዜናዎች አልፋለሁ።
የ35ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በዚህ ሳምንት ነገ ጀምሮ የሚደረጉ ሲሆን ዕለተ ቅዳሜ አስቶን ቪላ ከቸልሲ እንዲሁም ዕለተ እሁድ በለንደን ደርቢ ቶተንሃም ሆትስፐርስ ከአርሰናል የሚያደርጉት ጨዋታ ይጠበቃል። የኡናይ ኤምሪ ቡድን አስቶን ቪላ በቪላ ፓርክ የፖቼቲኖ ቡድን ቸልሲን ምሽት 4 ሰዓት ላይ ይጋብዛል። ከነዚህ ጨዋታ በፊትም ዌስትሃም ከሊቨርፑል ቀን 8 ሰዓት ከ30 ላይ እንዲሁም ፉልሃም ከክሪስታል ፓላስ፣ ማንቸስተር ዩናይትድ ከበርንሊ፣ ኒውካስል ዩናይትድ ከሼፊልድ ዩናይትድ፣ ወልቭስ ከሉተን ታውን አመሻሽ 11 ሰዓት ላይ ጨዋታቸው የሚያደርጉ ሲሆን በጉዲሰን ፓርክ የዋንጫ ተፎካካሪው ሊቨርፑልን በመርሳይድ ደርቢ ያሸነፈው ኤቨርተን ብሬንትፎርድን በሜዳው ምሽት 1 ሰዓት ከ30 ላይ ይጋብዛል። አስቶን ቪላ የዋንጫ ተፎካካሪውን አርሰናልን በኤሚሬትስ አሸንፎ በተመሳሳይ በርንማውዝን ባሳለፍነው ሳምንት አሸንፎ የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚሆኑበትን እድል በማስፋት ላይ ይገኛል። በተቃራኒው ቸልሲዎች ሳምንት በአርሰናል አሰቃቂ ሽንፈትን አስተናግደው አሁንም የፕሪሚየር ሊጉ የደረጃ ወገብ ላይ መንቀሳቀስ አቅቷቸዋል። ሁለቱ ክለቦች ታዲያ በቪላ ፓርክ ቅዳሜ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ቸልሲዎች ከአርሰናል ጋር በነበራቸው ጨዋታ ላይ በህመም ምክንያት መጫወት ያልቻለው ኮል ፓልመር ለአስቶን ቪላ ጨዋታ ዝግጁ እንደሆነ ተገልጿል። የማውሪሲዮ ፖቼቲኖ ቡድን ቸልሲ በዚህ ውድድር ዓመት ቢሊዮን ረብጣ ገንዘቦችን የሚያወጡ ተጫዋቾችን የሰበሰበ ቢሆንም ውጤትን ማግኘት አልቻለም። ሊጉ ሊጠናቀቅ የ3 ሳምንታት ዕድሜ ብቻ የቀሩት ሲሆን ሰማያዎቹ በ47 ነጥቦች ዘጠነኛ ደረጃ ላይ ተቀምጠዋል። በተቃራኒው አስቶን ቪላ በዚህ ውድድር ዓመት ከኡናይ ኤምሬ ጋር ጥሩ የውድድር ዓመትን እያሳለፈ ይገኛል። አስቶን ቪላ የኡናይ ኤምሬን አለቃነት ካገኘ በኋላ ወደ ጥሩ ተወዳዳሪነት በመምጣት ላይ ይገኛሉ። ከቶተንሃም ስፐርስ በ6 ነጥቦች ርቀው የሚገኙት አስቶን ቪላዎች በቀሪ መርሃ ግብሮች ላይ ውጤታቸውን አስጠብቀው የሻምፒዮንስ ሊግ ቦታቸውን ለማግኘት ብርቱ ፉክክር እንደሚያደርጉም ይጠበቃል። ሌላኛው ተጠባቂ መርሃ ግብር የፖስቴኮግሉ ቡድን ቶተንሃም ሆትስፐርስ በሰሜን ለንደን ደርቢ ከሚኬል አርቴታ ቡድን አርሰናል ጋር የሚያደርጉት ጨዋታ ነው። ቶተንሃም ሆትስፐርስ የአውሮፓ ሻምፒዮንስ ሊግ ተሳትፏቸውን ላለማጣት፣ አርሰናሎች ደግሞ የፕሪሚየር ሊግ ተፎካካሪነታቸውን ለማስቀጠል ዕለተ እሁድ በአዲሱ ስፐርስ ሜዳ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። አርሰናል በሚኬል አርቴታ ስር የተሻለ የውድድር ዓመትን እያሳለፈ ሲሆን የፕሪሚየር ሊጉን ዋንጫ ከበርካታ ዓመታት በኋላ ወደ ካዝናቸው ለማስገባት ቀጣይ ጨዋታዎችን ማሸነፍ ብቻ ሳይሆን የማንቸስተር ሲቲ መሸነፍ ወይም ደግሞ ውጤት መጋራትን ይጠብቃሉ። በአሁኑ ሰዓት የፕሪሚየር ሊጉን የደረጃ አናት ላይ የተቀመጡ ቢሆንም ማንቸስተር ሲቲ ቀሪ ጨዋታዎችን የሚያሸንፍ ከሆነ መሪነቱን በውሃ ሰማያዊዎቹ የሚነጠቁ ይሆናል። አርቴታ አርሰናልን ከመቼውም ጊዜ በላይ ይበልጥ ተፎካካሪነትን አጎልብቶታል። ታዲያ ይህ ፉክክራቸውን ለማስቀጠል ቶተንሃም ሆትስፐርስን ከሜዳቸው ውጭ አግኝተው ማሸነፍ ይኖርባቸዋል። በተቃራኒው ቶተንሃም ሆትስፐርስ በውድድር ዓመቱ አራተኛ ደረጃን ይዘው ለማጠናቀቅ በሜዳቸው ከአርሰናል ጋር ጥሩ ፉክክርን ማድረግ ይኖርባቸዋል። ተመልካቾቻችን፣ ለምሽት ያስኩላችሁ ስፖርታዊ ዜናዎች እንደዚህ ይመስሉ ነበር። በያላችሁበት መልካም ምሽት ይሆንላችሁ።
የተከበራችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን የእስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።